በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ንስሐ። ባለፈው ክፍል አንድን ንስሐ ማለት ምን ማለት ነው? ነስሐ ከሚል የግዕዝ ግስ የወጣ ነው። ትርጉሙም ተመለሰ፣ ተጸጸተ ማለት ነው ብለናል። ሌላው ንስሐ ማለት ጸጸት፣ መመለስ፣ ማዘን፣ ከሞት ወደ ሕይወት መመለስ፣ ጠፍቶ መገኘት፣ ከኃጢአት እንቅልፍ መንቃት ብለን አይተናል። ሌላው ንስሐ ከደመ ግብር መታረም፣ ክፉን ስራ ክዶ ሸሽቶ ከመንፈሳዊ ወይም በመንፈሳዊ ሕይወት መኖር ነው ያልነው። ሌላው ንስሐ ስለ እግዚአብሔር ፍቅርና ስለ ንጽሕና ብሎ ኃጢአትን መተው፣ መተውም ብቻ ሳይሆን በፍጹም ተመልሶ ከእግዚአብሔር ጋር መኖር ብለናል። ሌላው ንስሐ ኃጢአት ሲሰሩ ከመኖር ይልቅ ከእግዚአብሔር ጋር መኖርን መምረጥ ብለናል። ሌላው ንስሐ ከሚመጣው የመጨረሻ መከራና ሐዘን መዳኛ ወይም ማምለጫ ነው ብለናል። ንስሐ ከሰው ጋር ለመታረቅ የተዘረጋ የእግዚአብሔር የተዘረጋ የእግዚአብሔር እጅ ነው ብለናል። ሰው መንፈሳዊ ከሆነ እግዚአብሔርን ከፈራ ሰውን አይበድልም። ፈሪሃ እግዚአብሔር ካደረ ከሰው ጋር ይታረቃል። ቂም በቀል ይዤ አልጸልይም፣ ቂም በቀል ይዤ አልጾምም፣ ቂም በቀል ይዤ ቤተክርስቲያን አልሄድም ይላል። ስለዚህ ከእግዚአብሔር ጋር መንፈሳዊ ከሆነ ፈሪሃ እግዚአብሔር ካለው ከሰው ጋራም የሚታረቅበት የተዘረጋ የእግዚአብሔር እጅ ነው ብለን እነዚህን ነጥቦች በዋናነት አይተናል። ዛሬ ክፍል ሁለትን እናያለን። እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር አምላካችን፣ እግዚአብሔር መጋቢያችን፣ እግዚአብሔር እረኛችን እንዲጠብቀን ምስጢሩን ጥበቡን እንዲገልጽልን የእሱ መልካም ፈቃድ ይሆንልን። ሀገራችንን ሰላም ያድርግልን። ወገኖቼ ዛሬ የምናየው ምስጢረ ንስሐ በብሉይ ኪዳን። ንስሐ በብሉይ ኪዳንም አለ። በብሉይ ኪዳንም የታዘዘ ነው። ከመጀመሪያው ፍጥረት ከአዳም ጀምሮ ንስሐ አለ። አዳም ከተባረረ ከገነት ከወጣ ጊዜ ጀምሮ ንስሐ አለ። አዎ ይህንን እናያለን። ምስጢረ ንስሐ ከጥንት የነበረ የተዋረዱትን የሚያከብር፣ የተቸገሩትን የሚረዳ፣ ያጡትን የሚያስገኝ በመሆኑ ሰዎች ሲጠቀሙበት ቆይተዋል። በብሉይ ኪዳን በንስሐ ከተጠቀሙ ሰዎች ጥቂቶቹን እንገልጻለን።
አዎ ጥቂቶቹን እንገልጻለን። ብዙውን እንግለጽ ብንል ጊዜ ስለሚወስድ እንደ መማሪያ እንደ ማሳያ ግን ጥቂቶቹን እናያለን ማለት ነው። የመጀመሪያው ወገኖቼ አዳም አባታችን በደለ። ንስሐ በመግባቱ ተስፋ ድህነትን አገኘ። ኩፋሌ ምዕራፍ 5 ቁጥር 1 ላይ አንቡ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 10 ጀምሮ እናገኘዋለን። አዳም በገነት 7 ዓመት ያህል ከእግዚአብሔር ጋር ነው የኖረው ወገኖቼ፣ በደስታ ነው የኖረው። ሰላም ነበረው። አዎ ከእግዚአብሔር ጋር ነበረ። ኃጢአት የሚባል ነገር አያውቅም። የጊዜያት ጸሎት አለው። ይጸልያል፣ ያመሰግናል፣ ይደሰታል። ኃጢአት በሱ ዘንድ የለም። አዎ ከ7 ዓመት በኋላ ዲያብሎስ አሳተው፣ ከገነት ተባረረ፣ ከገነት ወጣ። ከገነት ከወጣ በኋላ ወገኖች አለቀሰ። እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ አጥቼ እያለ እየተመለከታት አሻግሮ ገነትን እየተመለከተ ያለቅስ ነበረ። አዎ አንዳንድ ጊዜ ወገኖች ያለንን ክብር አናቀውም፣ ያለንን ጸጋ አናቀውም። ስናጣው ነው የምናቀው። አንድ ጤና ያጣ ሰው፣ አንድ ህመምተኛ የሆነ ሰው ከመታመሙ በፊት በጤና እያለ ጤንነቱን አያዘክረው። ታስታውሳላችሁ ወገኖች፣ እናንተ አሁን እግዚአብሔር ሙሉ ጤና ሰጥቶኛል። አዎ በእግሬ እንድራመድ ጤና ሰጥቶኛል። በእጄ እንድዳስስ ጤና ሰጥቶኛል። በዓይኔ እንድመለከት ዓይኔን ጤነኛ አድርጎልኛል። በአእምሮ እንዳስብ አእምሮዬን ጤነኛ አድርጎልኛል። አዎ የተመገብኩት እንዲስማማ እግዚአብሔር ሁሉን ነገር አሟልቶ ሰጥቶኛል ብለን አመስግነን እናውቃለን? አናቅም። ስንያዝ ግን እንጨነቃለን፣ እናውቃለን። አዎ ስለዚህ ከዚህ ይጀመራል የእግዚአብሔር ቸርነት። አዎ ማመስገን ያለብን ማድረግ ያለብን ስናጣው ክብራችንን በኃጢአት ከመውደቃችን በፊት ወገኖቼ የነበረን ክብር፣ ያለን ክብር፣ ያለን ጸጋ እናውቀዋለን። በኃጢአት ከወደቅን በኋላ ጸጋችን ይገፈፋል። አዎ ሰዎች ኃጢአት ከመስራታቸው በፊት ጸጋ አላቸው። የሴት ልጅ የራሷ ጸጋ አላት። አዎ ወንድ ልጅ የራሱ ጸጋ አለው። የሰው ልጅ በአጠቃላይ ጸጋ አለው። የተሰጠ ጸጋ አለ፣ ክብር አለን። አዎ ከመጎርመሳችን በፊት የሰውነት ክፍሎቻችን ኃጢአትን የሚጋብዙ ከመሆናቸው በፊት ጸጋችን እንዴት ነበር ወገኖች? የልጅነት ጸጋችን ነጭ ልብሱን ለብሰን አደግድገን ስጋውን ለመብላት ደሙን ለመጠጣት ቤተክርስቲያን ለመሄድ ቅድስናው አላ አልወደቅንም ወገኖች በኃጢአት። ከዛ ስናድግ የሰውነት ክፍሎቻችን ለኃጢአት ይጋብዙናል፣ ይገፋፉናል፣ ጎርምሰናል። አዎ በዚህን ጊዜ የተሰጠንን ጸጋ ይዘን እያመሰገን ከመኖር ይልቅ ወደ ኃጢአት ተጋፍተን፣ ወደ ኃጢአት ተገፋፍተን፣ ወደ ኃጢአት ገስግሰን እንወድቃለን። ከወደቅን በኋላ ነው ክብራችን ወይኔ ክብሬ ወይኔ ንጽህናዬ፣ ወይኔ ቅድስናዬ የምንለው ወገኖቼ። ስለዚህ ክብራችንን የምናውቀው ክብሩን ይዘን እንዳለን አይደለም፣ ካጣን በኋላ ነው። አዳም ያዘከረው አዳም ክብሩን ያወቀው ከወጣ በኋላ ነው። እዛው እያለ አላወቀም፣ አልተረዳም ነበር፣ አልተረዳም ነበር። ስለዚህ የተሰጠንን ጸጋ የካህናት፣ የሊቃነ ጳጳሳት፣ የኤጲስቆጶሳት የምንኩስና ጸጋ፣ የንጽህና ጸጋ፣ የድንግልና ጸጋ ወገኖቼ ስንቱን ጸጋ እኮ ነው የሰጠን እኮ። በተለይ በቤተ ክርስቲያናችን ያላት ክብር ቤተ ክርስቲያናችን። አዎ ተመልከቱ እስቲ ይሄ ላይ ጀምር። ፓትርያርኩ ያላቸው ግርማ ያላቸው ጸጋ ተመልከቱ። ከዛ ጀምሮ ሊቀ ጳጳሱ ያለው ክብር ያለው ጸጋ ያለው አዎ የድንግልናው የንጽህናው የጸሎቱ የጾም ጸሎቱ ይህ ሁሉ ጸጋ ነው። የቤተ ክርስቲያን ጸጋ ነው። ከዛ ሲወረድ ካህናቱ፣ ዲያቆናቱ፣ ከዛ ሲወረድ ምዕመናኑ አዎ ጋብቻቸውን አክብረው አንድ ለአንድ ተወስነው ስጋውን በልተው ደሙን ጠጥተው የታሰረ አስፈትተው የታመመ ጠይቀው መኖር ትልቅ ጸጋ ነው። ከዚህ ስንወጣ ነው ወገኖች ጸጋችን የሚገፈፈው። ከዚህ መስመር ስንወጣ ነው። በኃጢአት ስንወድቅ፣ ጣዖት ስናመልክ፣ ስናመነዝር፣ ሰው ስናማ፣ አዎ ከዚች በረት ከዚህ ጸጋ ከጾሙ ከጸሎቱ ከንስሐው ስንወጣ ጸጋችን ይገፈፋል። አዳም የመጀመሪያው ፍጥረት ነው ወገኖቼ። ነገር ግን በገነት በደስታ ነበር የሚኖረው። በደስታ በሐሴት ነበር የሚኖረው። በሱ ዘንድ ጭንቀት የለም፣ ሰላም ነው። ግን አላወቅም ነበር። አሁን ችግራችን የብዙዎቻችን ችግር ይሄ ነው ወገኖቼ። በኃጢአት ከመውደቃችን በፊት ትልቅ ስንት ጸጋ አለ። ከወደቅን በኋላ ወይኔ ባላደርገውስ ኑሮ፣ ባልፈጽመውስ ኑሮ፣ ባልተዋወቀውስ ኑሮ እንዲህ አይደል የምንለው ወገኖቼ። ብንተዋወቅ ምን ችግር አለው? ብንተዋወቅስ፣ ብንዛመድስ፣ ብንቀራረብስ? ግን መጠበቅ፣ ራስን መጠበቅ ይህ እኮ ነው ወገኖቼ። ስለዚህ እንጸጸታለን። ባልተዋወቅ ኑሮ፣ ባልደዋወል ኑሮ። አዎ ሰዎች እንደዚህ ይላሉ፣ ከአንተ ጋር የተዋወቅኩበት ጊዜ ቀን፣ ከአንቺ ጋር የተዋወቅኩበት ይሄ ነው። ይሄ መሆን የለበትም ወገኖቼ። ከመውደቃችን በፊት ያለንን ጸጋ እንወቀው። በኃጢአት ከመውደቃችን በፊት ክብራችንን እንወቀው፣ ጸጋችንን እንወቀው፣ በረከታችንን እንወቀው። ይህን ጸጋ ሲያጣ አዳም ተጸጸተ ይላል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ ስታነቡ አይቴ ሃለው ከአዳም አለ እግዚአብሔር፣ ፈለገው። ሁላችንን ይፈልገን ወገኖቼ። ከወደቅንበት ይፈልገን፣ ከራቅንበት ይፈልገን። ከራቅንበት ከተደበቅንበት አዳም ተደበቀ፣ ተሸሸገ፣ ጸጋው ተገፈፋ። አዎ ጸጋው ስለተገፈፈ ያ የነበረው ጸጋ ሲገፈፍ ራቁቱን ሆነ ይላል። አዳምና ሔዋን ከዛ በፊት አይተዋወቁም ነበረ፣ ተፋፍረውም አያውቁም ነበረ። የጸጋ ልብስ ተሰጥቷቸው ነበረ። ተፋፈሩ ይላል። እሱ እሷን አይቶ እሷ ደግሞ እሱን አይታ ተፋፈሩ። ከዚህስ ቅጠል ፍለጋ ነው የሄደው አዳም። ቅጠል ፍለጋ ገባ፣ ተሸሸገ፣ ተደበቀ። ቅጠል ፍለጋ ገብቶ አይቴ አለው ከአዳም፣ የት ነው ያለኸው አዳም ሲለው እግዚአብሔር ተሸሽጌ ያለው ተደብቄ ያለሁ አለ። ለምን ተደበክ? ምን አጋጠመ? ምን ሆንክ አለው። ረዳት ትሁን ብለህ የሰጠኸኝ ሔዋን አሳሳተችኝ አለ። ምክንያት ፈጠረ። ምክንያት በዚህ ጊዜ ነው የተጀመረው ይላሉ አባቶቻችን። ተመልከቱ። አሁን ስህተት የሔዋን ስህተት ብቻ አይደለም፣ የእሱ የራሱ ስህተት ነው። የእሱም የራሱ ፍላጎት ነው። ብዙ ሰዎች ኃጢአት ይሰሩና በሆነ ነገር ያመሃኛሉ። አዎ፣ ወይም የሄዱበት ቦታ ወይም ደግሞ የሆነ ነገር፣ አዎ፣ እንዲህ አድርጌ ነው፣ እንዲህ ነው፣ እሱ ነው ያሳሳተኝ፣ እሷ ናት ያሳሳተችኝ፣ እንደዚህ ነው። ምክንያት ከዚህ ጊዜ ጀምሮ ምክንያት አለ። ያ ምክንያታችን ግን ወገኖች አያድነንም፣ ከጥያቄ አያድነንም፣ ያስጠይቀናል፣ ያስጠይቀናል። ስለዚህ የመጀመሪያው ንስሐ የአዳም ንስሐ ነው። አዳም ተጸጸተ፣ ንስሐ ገባ፣ አለቀሰ፣ አዘነ። መሐሪነቱን፣ ጌትነቱን፣ ይቅርባይነቱን ተረድቶ ሽቶ ንስሐ ገባ። እግዚአብሔር ተመለከተ። ከልጅ ልጅ ተወልጄ፣ አዎ፣ በመስቀል ተሰቅዬ ተገርፌ ተቸንክሬ አድንሃለሁ አለው። ይህንን ነው ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 4 ላይ የጻፈልን። የዘመኑ ፍጻሜ በደረሰ ጊዜ፣ የዘመኑ ፍጻሜ አዎ ሲደርስ ከሴት ተወልዶ፣ አዎ ከሕግ በታች ተወልዶ፣ በበረት ተወልዶ እንደ ነገስታቱ እንደነ ዳዊት እንደነ ሰሎሞን በቤተ መንግስት ልወለድ አላለም ክርስቶስ። አዎ የመጣበት ሰውን ለማዳን የወደቀውን ከገነት የተባረረውን አዳምን ለማዳን ስለሆነ ራሱን ዝቅ አድርጎ ድሃ መስሎ ክርስቶስ አዳነን። ስለዚህ ንስሐ የገባው አባታችን አዳም ተስፋ አግኝቷል ማለት ነው። ንስሐ በመግባቱ በማልቀሱ በመጸጸቱ ተስፋ አግኝቷል። ሌላው አባታችን ዳዊት ነው። አባታችን ዳዊት እንደምታውቁት መጽሐፈ ሳሙኤል ካልዕ ሁለተኛ ሳሙኤል ምዕራፍ 12 ጀምሮ ከምዕራፍ 11 ከቁጥር 1ም ጀምሮ ታሪኩን ሙሉ ታሪኩን እዛ እናገኛለን። ዳዊት የከበረ ሰው ነው። እግዚአብሔር የመረጠው ከበግ እረኝነት ነው። አባቱ ረስቶት ነበረ፣ በሰው ዘንድ አልታወቀም ነበረ። ነገር ግን እግዚአብሔር ከበግ እረኝነት መርጦ እስራኤልን እንዲመራ ያከበረው፣ ከፍ ከፍ ያደረገው፣ ሰባት ሀብታትን የሰጠው ለሱ ነው እግዚአብሔር። ነገር ግን ከበግ እረኝነት ቢጠራም ከበግ እረኝነት ተጠርቶ የእግዚአብሔርን ሕዝብ እንዲመራ ቢያደርገውም አስርቱ ትእዛዛት አትግደል፣ አታመንዝር የሚለውን ሕግም ቢማርም ሰው ነውና ወደቀ። ታሪኩ እንደዚህ ነው የሚለው ወገኖቼ። ኦርዮ የሚባል አገልጋይ ነበረው። ወታደር፣ አገር የሚያስከብር፣ ዳር ድንበር የሚጠብቅ አዎ ሚስቱ ቤርሳቤህ መልከ መልካም የሆነች ሴት፣ እሱ ዘመቻ ዳር ደንበር ለመጠበቅ የእግዚአብሔርን ታቦት ይዘው ዘመቻ ሂደው እያሉ ሰገነት ላይ ወጥቶ ንጉሱ ከተማውን ሲቃኝ ሲጎበኝ ቤርሳቤህ የኦርዮ ሚስት አትክልት ቦታ ገብታ ገላዋን ስትታጠብ የውሃው ነጸብራቅና የፀሐዩ ጮራ ነጸብራቅ አዎ የሰውነቷን ጽራት አሳየው ይላል። ሲመለከት ዓይኑ ወደ እሷ ተወረወረ። ዳዊት በዓይኑ አይቶ አልተመለሰም። አስጠርቶ በዓይኑ የተመለከታትን እቤተ መንግስት አስጠርቶ ፈቃደኛ እንድትሆን ጠየቃት። ንጉሥ ነውና አፈረችና እሽታዋን ገለጸች። ታላቁ ሰው ዳዊት፣ በእግዚአብሔር ዘንድ የከበረው ዳዊት፣ በእግዚአብሔር ዘንድ የተመረጠው ዳዊት፣ እግዚአብሔር ከፍ ከፍ ያደረገው ዳዊት፣ ትእዛዛቱን እንዳይሳሳት እግዚአብሔር ያስተማረው ዳዊት፣ አትግደል፣ አታመንዝር የሚለውን ከእግዚአብሔር የተማረው ዳዊት ተሳሳተ፣ ትንሽ ሆነ ትልቁ ሰው። ወገኖቼ ኃጢአት ሰውን ትንሽ ያደርጋል፣ ያቀላል፣ ያዋርዳል፣ ያቋሽሻል። ኃጢአትን ወገኖቼ ተጸየፉት። ትልቅ የነበራችሁትን ትንሽ ነው የሚያደርጋችሁ ኃጢአት። ያን የምታውቁት ከፈጸማችሁ በኋላ ነው የምትጸጸቱት፣ የምታለቅሱት፣ የምታነቡት። ዳዊት ያወቀው የተረዳው ከወደቀ በኋላ ነበር። ዳዊት ትልቅ ነው። አዎ ሰው ሁሉ የሚፈራው ነው። እግዚአብሔር ያከበረው ነው። ግርማ ሞገሱ ሌላ ነው። ነገር ግን በትንሽ ደቂቃ ትልቁ ሰው፣ ግዙፉ ሰው፣ እግዚአብሔር ያከበረው ሰው ወደቀ። ለዛች ትንሽ ደቂቃ ጣለው፣ ተሸማቀቀ፣ ፈራ። እሷም ደንግጣ ድርጊቱ ከተፈጸመ በኋላ ሮጣ ወደ ቤቷ ሄደች። እሱም ተሸማቆ ሕሊናውን ሽጦ ተቀመጠ። ሕሊናው ግን እረፍት አላገኘም። ወገኖቼ ኃጢአት የሚሰራ ሰው ሕሊናው አያርፍም። ዳዊት ሕሊናው ባያርፍም መሸፋፈን ግን ፈለገ። ሸፍኖ ማለፍ ፈለገ። ግን ወገኖቼ እናንተ ብትሸፍኑት እግዚአብሔር በአደባባይ ይገልጻል። ይህንን ኃይለ ቃል ነው ለዳዊትም የተነገረው። ናታን ነብዩን ጠራ እግዚአብሔር። ምክንያቱም እሱ ያመነበት፣ እሱ ያከበረው፣ እሱ ከበግረኝነት ጠርቶ ያመጣው የሾመው ትልቅ ሰው ያደረገው ትንሽ ስለሆነ ስለወደቀ እግዚአብሔርን ስለረሳው ናታንን ጠራ እግዚአብሔር። ዳዊት ተደብቆ ተሸሽጎ በቤተ መንግስቱ ውስጥ ሰዎች አዩኝ አላዩኝም ብሎ በቤተ መንግስት ማንም በሌለበት ቢፈጽምም ከእግዚአብሔር መደበቅ ግን አልተቻለው። ከእግዚአብሔር መደበቅ እንችላለን ወገኖች? አንችልም፣ አንችልም። ከህሊናችንና ከእግዚአብሔር መደበቅ አንችልም ወገኖቼ። ተደብቄ ኃጢአት ሰርቻለሁ ሰው አላየኝም ብላችሁ የምታስቡ ካላችሁ እግዚአብሔር ያያል። የተዘጋ ቤት አይከለክለውም እግዚአብሔር። መብራት አጥፍተን የምንሰራው ኃጢአት አይከለክለውም እግዚአብሔር፣ ያየዋል ወገኖቼ። ስለዚህ ዳዊት ተጸጸተ። ዳዊት የተጸጸተው ግን በህሊናው ነበረ፣ ወደ ውጭ አላወጣውም ነበረ። ናታን መጣ፣ ወደ ንጉሱ መጣ፣ ወደ ቤተ መንግስት መጣ። እግዚአብሔር ታዞ መጣ። ናታን ሲመጣ ደነገጠ። ምክንያቱም ነቢያት ደግሞ እንደ ዛሬ እንዳሉት አባቶች ፈርተው ተሽመድምደው እውነቱን ሳይናገሩ አይደለም የሚሄዱት። ዛሬ እኮ ወገኖች አንዳንድ ጊዜ በጣም ያሳፍራል። የሃይማኖት አባት መፍራት የለበትም። እውነቱን መናገር መቻል አለበት። የሃይማኖት አባት ፖለቲከኛ መሆን የለበትም። እውነቱን መናገር መቻል አለበት። የሃይማኖት አባት ቃለ እግዚአብሔር ብቻ ነው መናገር ያለበት። ከፖለቲካ መውጣት አለበት። በብሉይ ኪዳን የነበሩ ነቢያት እንደዚህ ነበሩ። እውነቱን ነበር የሚናገሩት። ንጉስ ነው ንግስት ነው ብለው አይፈሩም። ዛሬ ያሉ አባቶቻችንስ እውነቱን ነው የሚናገሩት? ሀገር መሪዎች ፊት ለፊት ሂደው ይጋፈጣሉ። አዎ፣ ህዝቡ የሁላችንም ህዝብ ነው። ህዝቡ ለምንድን ነው የሚጨነቀው? ህዝቡ እርስ በርሱ ለምንድን ነው የሚጋጨው? ወደ ጦርነት ለምን ይገባል ብለው ያስተምራሉ? አያስተምሩም። ለሀገር መሪዎች ይህንን ቃል ይናገሩ አይናገሩም። ቢናገሩማ ይህ ሁሉ አይፈጠርም ነበር እኮ ወገኖቼ፣ አይሆንም ነበር። አይናገሩም፣ ይፈራሉ፣ ይሸማቀቃሉ። አዎ፣ ስልጣናቸው የሚነሳ ይመስላቸዋል። ወይም እስር ቤት ይወረውረኛል ይላሉ። ነቢያት እኮ ታስረዋል። ነቢያት እኮ ተገርፈዋል። ነቢያት እኮ ተሰድበዋል። ነቢያት እኮ ተደብድበዋል። ሐዋርያት አባቶቻችንም እንደዚሁ። ዛሬ ያሉ የሃይማኖት መሪዎች ይህን አይፈልጉም፣ አይፈልጉም። ናታን መጣ። ናታን ዝም አላለውም። ንጉሱ ዳዊት ደነገጠ ይላል። ደነገጠ። ኃጢአት ያስደነግጣል ወገኖች። አዎ፣ የእግዚአብሔር ሰው ነቢየ እግዚአብሔር ሀገሬ ከተማ እኮ ሰላም ናት፣ ህዝቡ ሰላም ነው፣ ለምን መጣህ አለው። ናታን ነብዩ አዎ ሰላም ነው፣ ህሊናህ ግን ሰላም አይደለም፣ አይምሮህ ግን ሰላም አይደለም። ንጉሥ ሺህ ዓመት ንገስ፣ አንተ በምትገዛበት ከተማ ላይ አንድ ባለጸጋና አንድ ድሃ ሁለት ሰዎች አሉ። ባለጸጋው 100 በጎች አሉት፣ ድሃው አንዲት በግ አለው። ባለ አንዱ በግ በጉን ከባለጸጋው ከ100 በጎች ጋር አብሮ ያኖራታል። ባለጸጋው እንግዳ መጣበት። ያን እንግዳ ለማስተናገድ ከ100 በጎች አንዱን በግ አርዶ አወራርዶ እንግዳውን እንዳይሸኝበት እንዳይጎድሉበት ያ የድሃውን በግ አረደ። የድሃውን በግ አርዶ አወራርዶ እንግዳውን ሸኘበት። ለዚህ ሰው ምን ትፈርዳለህ አለው። ዳዊት ተነሳ፣ ሰይፉን አነሳ። አዎ ይህ ሰው በሞት መቀጣት አለበት አለ። ስለ አንዱ ፋንታ 4 እጥፍ አድርጎ መመለስ አለበት አለ። በሞት መቀጣት አለበት። ስለ አንዱ ፋንታ 4 እጥፍ አድርጎ መመለስ አለበት። ኦ ንጉሥ ፈታሕከ በርእስከ አለው ነብዩ ናታን። ወገኖቼ ይህንን ያደረግከው አንተ ነህ፣ ሌላ ሰው አይደለም አለው። ባለጸጋ የተባልክ አንተ ነህ። ባለ 100 በጎች የተባልክ አንተ ነህ። ባለ አንዲት በግ የተባለ ኦርዮ ነው አለው። ኦርዮ ነው። ኦርዮን ምን አድርጎ ነበር ወገኖቼ? ቤርሳቤ ጋራ በኃጢአት ከወደቀ በኋላ ኦርዮን ከጦር ወደ ጦር ሜዳ ሄዶ ከወንድሞቹ ጋራ አገርን ዳር ደንበሩን እያስጠበቀ እያለ ቤርሳቤህ ጸንሻለሁ አለች። ከንጉሱ ጋር በአልጋ ከወደቀች በኋላ ጸንሻለሁ ብላ መልእክት ላከች ይላል። ያንን ለማሳሳት ዳዊት መልእክት ልኮ ኦርዮን አስመጥቶ ነበረ። ኦርዮን አስመጥቶ ምንድነው ያለው? ሂድና ዛሬ ፈቅጄልሃለሁ፣ ከሚስት ጋር ተደሰት፣ የወይን ጠጅ ጠጣ፣ ቁርጡን ስጋ ብላ፣ ተደሰት፣ እኔ ንጉሱ ፈቅጄልሃለሁ አለው። ኦርዮ ሕሊናው እምቢ አለው። ታቦተ ጽዮን በበረሃ ተቀምጣ ወንድሞቼ ብርድና ፀሐይ እየተፈራረቀባቸው እኔ ገብቼ ከሚስቴ ጋር አልደሰትም፣ የወይን ጠጅም አልጠጣም፣ ጮማም አልቆርጥም፣ ሕሊናዬ እሺ አይለኝም አለው። ሕሊና ወገኖቼ ትልቅ ዳኛ ነው። አንዳንድ ጊዜ ሕሊናችን እምቢ ይለናል ወገኖቼ። ሕሊናችን እምቢ ያለውን ነገር በግድ ተገፋፍተን እንፈጽመዋለን። ስለዚህ ነው የምንጸጸተው። ሕሊናችን መመሪያ ይሰጠናል። መጀመሪያ ተው ተይ ይላል። ወገኖቼ ኦርዮ አላደረገውም፣ አልፈጸመም። ንጉሥ ትእዛዝ ሰጥቶት ነገር ግን ያን ተቀብሎ ወደ ቤቱ ሳይገባ አደረ ዋለ፣ አደረ ዋለ። አዎ ክፉዎች ነገር የሚሰሩ ሰዎች ለንጉሱ ሂደው ነገሩት። ንጉሥ ወይ ሺህ ዓመት ንገስ፣ ኦርዮ እኮ ወደ ሚስቱ አልገባም፣ የወይን ጠጁንም አልጠጣም፣ ጮማውንም አልቆረጠም፣ እሱ ያለው በሐዘን ነው አሉት። ይህን አደረገ አላቸው። አዎ በሉ አምጡ አለና ደብዳቤ ጽፎ የሞት ደብዳቤ ኦርዮ አሁን ሲመጣ ተቀብለህ ጦር ሜዳ ውስጥ አስገብተህ ጦሩ በተፋፋመበት፣ አዎ ጦሩ ሲፋፋም ኃይለኞች ጠላት ባለበት በዛ አሰማርታችሁ እሱ ገስግሶ ወደ ጦር ሜዳው ሲገባ እናንተ ወደ ኋላ ሸሽታችሁ እሱን አሳልፋችሁ ሰጥታችሁ ተመለሱ አላቸው። ደብዳቤው እንደዛ ነው የሚለው።
ለጦር አዛዥ ወስዶ ሰጠ ኦርዮ የራሱን ደብዳቤ። ምክንያቱም የንጉሥ ማህተም አለበት። የንጉሥ ማህተም የተደረገበትን ማንም አያየውም። የራሱን የሞት ደብዳቤ ይዞ ሂዶ ለንጉሥ ለዛ ለጦር አዛዥ ወስዶ ሰጠው። አዘነ። አዎ፣ ምክንያቱም እንደመጣ እንዲገደል የሚያዝ ነው። የሞት ደብዳቤ ነው ይዞት የመጣው። እንደዛ አድርጎ ጦር ሜዳ ገብቶ ሙቶ ቀረ። እንዲሞት አደረገው። ሁለት ኃጢአት ነው የሰራው። ሶስት ኃጢአት ተመልከቱ ወገኖቼ። መጀመሪያ በማሰቡ፣ ሁለተኛ ያሰበውን ነገር በመፈጸሙ፣ ሶስተኛ አትግደል የሚለው አታመንዝር የሚለው ይህንን ኃጢአት ሰርቷል። በዚህ ጊዜ ነበር እንግዲህ ናታን የመጣው። ኦ ንጉሥ ፈታሕከ በርእስከ፣ አዎ ንጉሥ ሆይ ይህንን ያደረግከው አንተ ነህ፣ ሌላ ሰው አይደለም አለ። ደነገጠ ዳዊት። እንዴት እኔ እንዴት ይለኛል አላለም። ደነገጠ፣ ሕሊናው ወቀሰው። አዎ ባለ 100 በግ የተባልክ አንተ ነህ፣ 100 ቅባት አሉህ። አዎ በዚህ ሁሉ እግዚአብሔር ሰጥቶሃል። ነገር ግን ይህ ሁሉ አልበቃህ ብሎ የኦርዮን ሚስት ደፈርካት። አታመንዝር የሚለውን የእግዚአብሔርን ትእዛዝ አፈረስክ፣ በኃጢአት ወደክ። ይህም አልበቃ ብሎ ጽንስ ለማሳሳት ኦርዮን አስገደልክ። አስጠርተህ አንተ የፈጸምከውን ኃጢአት ለመሸፈን እሱ አላደርገውም ስላለ አስገደልከው። ባለ አንዲት በግ የተባለ የኦርዮ ሚስት ናት። ባለ አንድ በግ እሱ ነው። በግ የተባለች የኦርዮ ሚስት ናት፣ ኤልሳቤ ናት። እንግዳ የተባለ ፈቃደ ስጋ ነው። ፈቃደ ስጋ ቢነሳሳብህ 100 ቅባቶች አሉ፣ አማርጠህ ከአንዷ ጋር መሆን ትችል ነበር። አላደረክም። ሌላ ተመኘህ፣ የተመኘኸውንም ፈጸምክ። ኃጢአት ላይ ኃጢአት ሰራህ። ስለዚህ እግዚአብሔር አዎ ይፈርድብሃል አለው። እግዚአብሔር ሊቀጣህ ነው አለው። በጣም የሚገርማችሁ ወገኖቼ ዳዊት እግዚአብሔርን በድያለሁ አለ። ተመልከቱ፣ የዳዊት ትልቅነት ይህ ነው። ልብ በሉ። መጽሐፍ ቅዱሱ እንደዚህ ነው የሚለው። ኦሪት ዘፍጥረት፣ ኦሪት መጽሐፈ ሳሙኤል ሁለተኛ መጽሐፈ ሳሙኤል ምዕራፍ 12 ቁጥር 13 ላይ ናታንም ዳዊትን አለው፣ ይህን ያደረገ ያ ሰው አንተ ነህ አለው። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ልትሆን ቀባሁህ፣ ከሳኦልም እጅ አዳንሁህ። አዎ የጌታህንም ቤት ሰጠሁህ፣ የጌታህንም ሚስቶች በብብትህ ጣልኩልህ፣ የእስራኤልንና የይሁዳን ቤት ሰጠሁህ። ይህም አንሶ ቢሆን ኑሮ ከዚህ የበለጠ እጨምርልህ ነበር። አሁንስ በፊቱ ክፉ ትሰራ ዘንድ የእግዚአብሔርን ነገር ለምን አቃለልህ? አለው ናታን። ኬጢያዊውን ኦርዮን በሰይፍ መትተሃል፣ ሚስቱንም ለአንተ ሚስት ትሆን ዘንድ ወስደሃል፣ እርሱንም በአሞን ልጆች ሰይፍ ገድለሃል። ስለዚህም አቃለኸኛልና የኬጢያዊውንም የኦርዮን ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና። ተመልከቱ፣ ከገደለ ካስገደለ በኋላ እሷንም ወደ ቤተ መንግስት አስገብቷታል ማለት ነው። ለዘላለምም ከቤትህ ሰይፍ አይርቅም አለው። ተመልከቱ ወገኖች፣ የእግዚአብሔር ቅጣት ይህ ነው። ለዘላለም ለዘላለም ተመልከቱ፣ ከቤትህ ሰይፍ አይርቅም አለው። ተመልከቱ፣ የእግዚአብሔር በትር ተነሳ፣ የእግዚአብሔር ቁጣ ተነሳ በራሱ ስህተት። ወገኖቼ ዛሬ በራሳችን ስህተት ይህ ሁሉ መከራ ምን ሆኖብን ይሆን? ምን ይሆን ወገኖቼ? ቆም ብለን እናስብ። ይህ ሁሉ መከራ፣ ደዌው፣ በሽታው፣ ጭንቀቱ፣ አንዱን ሳናልፈው መለያየቱ፣ መገዳደሉ፣ መፈነቃቀሉ፣ በተሰደድነበትም ቦታ በሄድነበትም ቦታ አገር ቤትም ብንሄድ ወገኖቼ መከራው በዛብን፣ ጭንቀቱ በዛብን፣ ፈተናው በዛብን። ይህ ሁሉ ምንድን ነው ብለን ስንጠይቅ ደግሞ ኃጢአታችን ስለበዛ ነው። ሌላ ነገር የለውም ወገኖቼ። አዎ ለዘላለም አለ እግዚአብሔር፣ ለዘላለምም ከቤት ሰይፍ አይርቅም። እግዚአብሔር እንዲህ ይላል፣ እነሆ ከቤትህ ክፉ ነገርን አስነሳብሃለሁ አለው። ከቤቱ ከራሱ አያችሁ፣ ከልጆቹ ራሱ ልጁ ጠላት ሆኖ ሊነሳ ነው። ተመልከቱ፣ ከቤት እዛው ከምትኖርበት ከራስ ቤት ክፉ ጠላት አስነሳብሃለሁ አለው እግዚአብሔር። እግዚአብሔር ከሩቅ አያመጣም እኮ። አዎ ከቤትህ ሰይፍ አይጠፋም እስከ ዘላለም ድረስ። ሰይፍ ተመልከቱ፣ የእግዚአብሔር ቁጣ እንደዚህ ነው። ጠላት ደግሞ ከሌላ አላመጣም አለ። ከጎረቤትም አይደለም፣ ከሌላ ሀገርም አይደለም፣ ከራስህ ከቤትህ ከዛው። እግዚአብሔር ሲቆጣ የተወለደው ልጅ ጠላት ይሆናል። የምንመገበው ምግብ ወገኖቼ ገዳያችን ይሆናል። የምንጠጣው ውሃ ገዳያችን ይሆናል። በኖህ ጊዜ የነበሩ ሰዎች የጠፉት በምንድን ነው? በውሃ እኮ ነው። ውሃ እኮ ጠጥተን የምንረካበት፣ ታጥበን ከቆሻሻችን የምንነጻበት፣ የምንገለገልበት። አዎ ሰዶምና ገሞራ የጠፋችሁ በምንድን ነው? በእሳት ነው። እሳት እኮ የምንገለገልበት ነው። ሲበርደን የምንሞቅበት፣ አብስለን የምንመገብበት፣ የምንገለገልበት ነው። ስለዚህ እግዚአብሔር ሲቆጣ ጫካ ገብቶ አዎ ልምጭ አይቆርጥም ይላሉ አባቶቻችን። ጫካ ገብቶ ልምጭ አይቆርጥም፣ መግረፊያ አይቆርጥም። እግዚአብሔር እዛው ከቤታችን በምንገለገልበት እግዚአብሔር ቁጣውን ካነሳ እዛው የምንገለገልበት የምንጠቀምበት መጥፊያችን ይሆናል ማለት ነው። አዎ እነሆ ከቤትህ ክፉ ነገር አስነሳብሃለሁ፣ ሚስቶችህንም በዓይናችሁ እያየህ አዎ በዓይኖችህ እያየህ እወስዳለሁ፣ ለዘመድህም እሰጣቸዋለሁ። በዚችም ፀሐይ ፊት ከሚስቶች ጋር ይተኛል አለ። ልጁን እኮ ነው። አንተ ይህን በስውር አድርገዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ። ዳዊትም ናታንን አለ። ይህ ነው በጣም ደስ የሚለው ወገኖች። ዳዊትም ናታንን እግዚአብሔርን በድያለሁ አለው ይላል። ይህ ነው ትልቁ ነገር። ተመልከቱ። ናታን ይህን ሁሉ አሁን ያልኳችሁን ሁሉ ነገረው ለሱ። ዳዊት ምን አለ? መቻየኸኝ? ምስክር ማን ነው? ማን ያየ ሰው አለ? ምንም ያየ የለም። እንደ እውነት ነው፣ ያየ ሰው የለም። ግን ማን ነው ያየ ወገኖቼ? ማን ነው የሚያየን? እግዚአብሔር። አሁን እኛ ወገኖቼ አሁን ሰው ያየኛል፣ ቦታ አመቻች። ሰዎች ኃጢአት ሲሰሩ እኮ ወገኖቼ ቦታ አመቻችተው ቀነ ቀጠሮው ይዘው ሁኔታዎችን አመቻችተው ሰው እንዳያይባቸው ተደብቀው ሁሉን ነገር አድርገው፣ ግን ከማን ነው ማምለጥ የሚቻለው? አዎ ሰው ላያየን ይችላል። እግዚአብሔር ግን ገመናችንን ኃጢአታችንን በአደባባይ ደግሞ ይገልጻል። ከሰው ልትሰወር ትችላለህ አለ ዳዊት። ከእግዚአብሔር ግን መደበቅ አትችልም አለ። በስውር ያደረግከውን በፀሐይ አወጣብሃለሁ፣ እገልጽብሃለሁ በአደባባይ አለው እግዚአብሔር። ገመናህን የሰራኸውን ገመና በአደባባይ እገልጽብሃለሁ ብሏል እግዚአብሔር አለው ናታን። ዳዊት ምንድን ነው ያለው? ምስክር ማንን ታመጣለህ አላለው። ማን አይቶኛል? እኔ እኮ ንጉሥ ነኝ፣ በስንት ወታደር የተከበብኩ ነኝ። ይህንን መለኩሴ ይህንን ባህታዊ ወስደህ እባክህ እስር ቤት ክተተው አላለውም። እግዚአብሔርን ምን ብያለሁ? በድያለሁ። የዳዊት ትልቅነቱ ይህ ነው ወገኖቼ፣ እግዚአብሔርን በድየዋለሁ ነው ያለው። አዎ ጥፋቱን አወቀ፣ ጥፋቱን ተረዳ። አዎ ሕሊናው እየወቀሰ ነበረ። አዎ እግዚአብሔርን በድየዋለሁ አለው። ናታንም ዳዊትን አለው እግዚአብሔር ደግሞ ኃጢአትህን አርቆልሃል አለው። ተመልከቱ። አዎ አሁን በሽታውን ነግሬ መድኃኒቱን ሳልነግርህ አልተውህም አለው ናታን። እግዚአብሔር ኃጢአትህን አርቆልሃል። ምክንያቱም እዛው ነው ንስሐ የገባው ዳዊት ናታን ፊት ላይ ተናዘዘ፣ ነገረው። አዎ ናታን ሲነግረው ተመለሰ። ስለዚህ እግዚአብሔርን በድያለሁ። ትልቅ ንስሐ ነው ይሄ፣ ትልቅ መናዘዝ ነው ይሄ ወገኖቼ፣ ትልቅ እምነት ነው፣ ትልቅ አመኔታ ነው። ስለዚህ እግዚአብሔርን በድዬዋለሁ እንዲህ በሉ ወገኖቼ። ማን አይቶኛል? ምስክር እስቲ አምጣ፣ ምስክር እስቲ አምጪ። ህሊናሽ ይነግርሻል። ህሊና ይነግርሃል። ህሊናችሁ ይነግራችኋል ወገኖቼ። ስለዚህ ያደረጋችሁትን ኃጢአት ህሊናችን ስለሚነግረን፣ ስለዚህ ሰው አይቶኛል አላየም፣ ጨለማን ተገን አድርጌ ብርሃን አጥቼ ሰው አላየኝም አይቶኛል ብላችሁ አትጨቃጨቁ። እግዚአብሔር ያያል። አዎ እግዚአብሔር ያያል። ስለዚህ ወገኖቼ እግዚአብሔር ደግሞ አለ ኃጢአትን አርቆልሃል አትሞትምና፣ ነገር ግን በዚህ ነገር ለእግዚአብሔር ጠላቶች መነሳሳት ምክንያት አድርገሃልና፣ ስለዚህ ደግሞ የተወለደልህ ልጅ ፈጽሞ ይሞታል አለው። ያ በአመፅ የተጸነሰው በአመፅ የተወለደው እንደሚሞት ነገረው። እሱም ንስሐ ገባ፣ አነባ። እንዲያውም አባቶቻችን በትርጓሜ ምን ይላሉ? ዳዊት ጉድጓድ በቁመቱ ልክ ጉድጓድ ቆፍሮ አዎ እያነባ እንባው ልክ ከዚህ ከዓይኑ እየወረደ በደረቱ አድርጎ ልክ አጎድጉዶት ነበረ ይላሉ። ደረቱን እንባው የሚወርድበት የቆመበት መሬት ይርስ ነበረ። የዳዊት ተመልከቱ፣ እያለቀሰ። አዎ ይህን ድርሰት መዝሙረ ዳዊት የደረሰው እዛ ላይ እያለቀሰ ነው ይላሉ። ስለዚህ ወገኖቼ በሰራነው ኃጢአት ልናለቅስ ልንጸጸት ይገባናል ማለት ነው። እናንተ ሙሉውን አንብቡት። መጽሐፈ ሳሙኤል ካልዕ ሁለተኛ ሳሙኤል ምዕራፍ 12ን ሙሉን አንብቡት። ስለዚህ ወገኖቼ በሰራነው ኃጢአት ልንጸጸት ልናለቅስ ይገባናል ማለት ነው። ስለዚህ ሁለተኛው ሰው ሁለተኛው ንስሐ ገቢ ዳዊት ነው። መዝሙር 6 ቁጥር 1 ጀምሮ እንደዚህ ይላል። አቤቱ በቁጣ አትቅሰፈኝ፣ በመቅሰፍትህም አትገስጸኝ፣ ድዊ ነኝና አቤቱ ይቅር በለኝ ይላል። ተመልከቱ፣ ድዊ ነኝና አቤቱ ይቅር በለኝ። አዎ አሁን የሱ ደዌ የሱ በሽታ ኃጢአቱ ነበር። ኃጢአት በሽታ ነው ወገኖች።
ኃጢአት ደዌ ነው፣ ድዊ ነኝና አቤቱ ይቅር በለኝ። አዎ አቤቱ በቁጣ አትቅሰፈኝ፣ በመቅሰፍትም አትገስጸኝ ነው ያለው ዳዊት። ተመልከቱ እና የጸለየው ጸሎት ንስሐ ከሚመጣ መቅሰፍት አድኖታል። ከስጋ መቅሰፍትም አድኖታል። ከመጣው ቁጣም አድኖታል ማለት ነው ወገኖቼ። ስለዚህ ዳዊት በዚህ ሁኔታ የመጀመሪያው አዳም አባታችን ነው። ሁለተኛው ደግሞ ዳዊት ነው። ሶስተኛው ይላሉ፣ ሶስተኛው ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስን ተከትሎ እስከ ቀራንዮ ድረስ የተከተለ፣ ታምራቱን ያየ፣ የእጁን በረከት የቀመሰ፣ ከአሳ አጥማጅነት የተጠራ ሐዋርያ ነበረ። ነገር ግን በዕለተ ዓርብ ደቀ መዛሙርቱ ርቀው በነበሩበት ሰዓት ቅዱስ ጴጥሮስ በዛ ሲጠየቅ ታውቋለህ የኢየሱስ ደቀ መዝሙር ነው ሲባል አላቀውም አለ፣ ካደ። አዎ ጌታም ቀድሞ ነግሮት ነበረ። ትክደኛለህ፣ ዶሮ ከመጮሁ በፊት አንተ ትክዳለህ ብሎት ነበረ። ስለዚህ ሶስት ጊዜም ሲጠየቅ ካደ ይላል። የማቴዎስ ወንጌል ምዕራፍ 26 ቁጥር 57 ጀምሮ 67፣ 69 እስከ መጨረሻው ድረስ ይህንን ነው የምናገኘው ማለት ነው። ስለዚህ ወገኖቼ ሌላው አውቆ ንስሐ በመግባታቸው ተጠቅመዋል እነዚህ ሰዎች በሙሉ ማለት ነው። ሁለተኛ ዜና መዋዕል 32:24 ላይ እናገኛለን። ንጉስ ሕዝቅያስንም እናገኘዋለን። ሕዝቅያስ ትሞታለህ ተብሎ ነበር። ትሞታለህ ቤትህን ስራ ብሎት ነበር እግዚአብሔር። ቤትህን ስራ ተብሏል። ነገር ግን ቶሎ ብሎ ንስሐ በመግባቱ በመጸጸቱ በማልቀሱ ድኗል። ሁለተኛ ዜና መዋዕል ምዕራፍ 32 አሁንም ምዕራፍ 33 ቁጥር 10 እስከ 13ም እናገኘዋለን። ይሄ ነው ወገኖቼ። ሌላው በሌላ በኩል እንግዲህ ንስሐ ባለመግባታቸው የተጎዱ አሉ። እኒህም አስቀድሞ በካደው መመለስንም ባልወደደው በዲያብሎስ ትዕቢት የተያዙ ናቸው። ዲያብሎስ ትዕቢተኛ ነው። ዲያብሎስ ትዕቢተኛ ነው። በመጀመሪያ የካደ እሱ ነው። እንዳይመለስ፣ እንዳይጸጸት፣ ሌሎችም እንዳይጸጸቱ፣ እንዳይመለሱ አዎ መሪያቸው ዲያብሎስ ነው። እምቢኝ ብሎ በትዕቢት የቀረ ዲያብሎስ ነው። ዲያብሎስ ትዕቢተኛ ነው። ንስሐ አልገባም ብሎ የቀረ ዛሬም ንስሐ የማይገቡ የማይጸጸቱ ሁሉ የዲያብሎስ የግብር ልጆች ናቸው ወገኖቼ። በኖህ ጊዜ ቅድም እንዳየነው በኖህ ጊዜ የነበሩ ሰዎች እንግዲህ ንስሐ ባለመግባታቸው ጠፉ። ንስሐ ካልገባ ሰው ከኃጢአቱ ካልተመለሰ ካልተጸጸተ ይጠፋል፣ ይጠፋል ወገኖቼ። ኃጢአት አድጎ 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 መጨረሻ ያጠፋል። አዎ በሰዶምና በገሞራ የነበሩ ሰዎችም ጠፍተዋል። ኦሪት ዘፍጥረት ምዕራፍ 6ን፣ ኦሪት ዘፍጥረት ምዕራፍ 19፣ ስናየው ጠፍተዋል። ሰዶምና ገሞራ እሳት ከሰማይ ወርዶ ነው ያቃጠላቸው። በኖህ ጊዜ የነበሩ በማያይህ የጠፉ ሰማይ መስኮቶቹ ተከፈቱ፣ ምድርም ወደ ላይ ተፋች ውሃ። ስለዚህ ውሃ ዓለምን አጥለቀለቀ። እነሱ በዛ ጠፍተው ቀሩ፣ ሰጥመው ቀሩ። የእግዚአብሔር ልጆች ደግሞ ንስሐ የገቡት አካሄዱን ከእግዚአብሔር ጋር ያደረገው ኖህ ንስሐ በመግባቱ ድኗል ማለት ነው። ስለዚህ ወገኖቼ እግዚአብሔር በንስሐ ሕይወት እንድንኖር ይጠብቀን። የብሉይ ኪዳን ንስሐ እንግዲህ ረጅም ባጭሩ እነዚህን ሰዎች ስንመለከት ይህንን እናገኛለን። ሌላው ትንቢተ ሕዝቅኤል ምዕራፍ 18 ላይም ንስሐ የተጸጸቱ የተመለሱ ሰዎችን ስንመለከት እንግዲህ ንስሐ መግባት ትልቅ ሕይወት እንደሆነ ይነግረናል ማለት ነው። እንግዲህ እነዚህን እናገኛለን። ስለዚህ ሁላችሁንም እግዚአብሔር ይጠብቃችሁ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 21 ጀምሮ ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ ትእዛዜንም ሁሉ ቢጠብቅ ፍርድንና ቅን ነገርንም ቢያደርግ ይላል ፈጽሞ በሕይወት ይኖራል እንጂ አይሞትም ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። አይሞትም። እግዚአብሔር ተመልከቱ፣ ከተመለሰ ከተጸጸተ አይሞትም፣ በሕይወት ይኖራል እንጂ አይሞትም ይላል። የበደለው በደል ሁሉ አይታሰብበትም ይላል። በሰራው ጽድቅ በሕይወት ይኖራል። በውኑ ኃጢአተኛ ይሞት ዘንድ መፍቀድን እፈቅዳለሁን? ይላል ጌታ እግዚአብሔር። ከክፉ መንገዱ ይመለስና በሕይወት ይኖር ዘንድ ነው እንጂ ጻድቁ ግን ከጽድቁ ቢመለስ ኃጢአትንም ቢሰራ ኃጢአተኛውም እንደሚያደርገው ርኩሰት ሁሉ ቢያደርግ በሕይወት ይኖራልን ይላል። ተመልከቱ፣ ሁለቱን ነው የሚያነጻጽራቸው። ያኛው ቢመለስ በሕይወት ይኖራል አለ። ጻድቁ ደግሞ ኃጢአተኛ የሚያደርገውን የረከሰውን የቆሸሸውን ነገር ቢያደርግ በሕይወት ይኖራልን ይላል። አይኖርም፣ ይሞታል ደግሞ። እና ከሞት እግዚአብሔር ይጠብቀን ወገኖቼ። ትንቢተ ሕዝቅኤል ምዕራፍ 18 ሙሉውን አንቡት እናንተ ሙሉውን። ስለ ንስሐ ነው የሚያወራው፣ ስለ ንስሐ ነው የሚናገረው እና አንብቡት። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይጠብቃችሁ። በያለንበት ሰላማችሁን ያብዛ። በብሉይ ኪዳን የንስሐ ሕይወት ከረጅም ባጭሩ ይህን ይመስላል ማለት ነው። ቀጥለን የምናየው የምስጢረ ንስሐ መሰራረትን ነው። ቀጥለን እናያለን። ባለን ጊዜ በያላችሁበት ሰላማችሁን ያብዛ። አሜን።